ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? ዘወትር በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው የኦቢኤን እንግዳ ዝግጅታችን ተጀምሯል። በዚህ ዝግጅታችንም በተለያዩ የሙያ መስኮች፣ በተለያዩ የህይወት መንገዶች ስኬታማ ተሞክሮ ያላቸውን ግለሰቦች በእንግድነት በመጋበዝ ከተሞክሯቸው፣ ከህይወት ልምዳቸው እንዲያጋሩ እናደርጋለን። በዛሬው ዝግጅታችንም የማቲያስ ወንዱ የኢትዮጵያ የካንሰር ሶሳይቲን ከመሰረቱ ግለሰቦች መካከል አንዱ የሆኑትን አቶ ወንዱ በቀለን እንዲሁም የዚሁ ድርጅት ስራ አስኪያጅ ናቸው። በተለያዩ ሀሳቦች ዙሪያ ከእሳቸው ጋር ቆይታ ለማድረግ ወደናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። አቶ ወንዱ ጥሪያችንን አክብረው እንኳን በሰላም ወደ ስቱዲዮ መጡ።
ስለጋበዛችሁኝ በጣም አመሰግናለሁ።
የማቲያስ ወንዱ የኢትዮጵያ ካንሰር ሶሳይቲን ከመሰረቱ ግለሰቦች መካከል አንዱ ኖት፣ የድርጅቱም ስራ አስኪያጅ ኖትና እስቲ ወደሱ ጉዳይ ከመምጣታችን በፊት አቶ ወንዱ በቀለ ማን ናቸው የሚለውን እኛም ተመልካቾችም ለመተዋወቅ ይረዳን ዘንድ አንዳንድ ነጥቦችን እናንሳ።
እንግዲህ እኔ የተወለድኩት በምስራቅ ኦሮሚያ ደደር አካባቢ ካራ መከላ ትባላለች። እዛ ነው እንግዲህ የዛሬ 67 ዓመት ነው የተወለድኩት። አካባቢው ደደር የሚባል ድሮ ወበራ ይባል ነበረ። አሁን ደደር ወረዳ ውስጥ ነው የሚገኘው። አንደኛ ደረጃ ትምህርት የተማርኩት ደደር ነው። እስከ ስምንተኛ ደደር አንደኛ ደረጃ ትምህርቴን አጠናቅቄ አዲስ አበባ መጣሁ። አዲስ አበባ ሁለተኛ ደረጃ ትምህርት ምስራቅ አጠቃላይ ነው የተማርኩት። ከዛ ዩኒቨርሲቲ ገባው። አዲስ አበባ ዩኒቨርሲቲ ነው የተማርኩት። አሁን በስተርጅና ደግሞ ማስትሬቴን አሁን almost ጨርሻለሁ። እንግዲህ ሰሞኑን ሳልመረቅ አልቀረም። አምቦ ዩኒቨርሲቲ በ development management ለመመረቅ ዝግጅት ላይ ነው ያለሁት። እንግዲህ በማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ እንደተባለው ከመስራቾቹ አንዱ ነኝ። አሁንም ዋና ስራ አስፈጻሚ ሆኜ እየሰራሁ ነው ያለሁት። በተጨማሪም ደግሞ በኋላ ላይ እናነሳዋለን። እኔ ሐኪም አይደለሁም፣ ያው የአስተዳደር ሰው ነኝ። ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲን ካቋቋምን በኋላ የኢትዮጵያ ተላላፊ ያልሆኑ ህመሞች ህብረት የሚባል አለ። የኢትዮጵያ ስኳር ማህበር፣ የኢትዮጵያ ልብ ማህበር፣ የኢትዮጵያ ኩላሊት ማህበር እና የኢትዮጵያ ካንሰር association ን አንድ ላይ አደራጅተን የኢትዮጵያ ተላላፊ ያልሆኑ ህመሞች ህብረትን አስተባባሪ ሆኜ በማገልገል ላይ ይገኛለሁ።
መልካም። ምናልባትም ከአነሱልን ሀሳብ በርካታ ተሞክሮች እንዳሉ ተስፋ እናደርጋለን። የተለያዩ ሀሳቦችን እያነሳን ቆይታችንን የምንቀጥል ይሆናል። በተለይም የማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲን ለመመስረት የተጠነሰሰው ሀሳብ የእርስዎ ልጅ ማቴዎስ በካንሰር ህመም ይያዛል እና በካንሰር ህመም ምክንያት ህይወቱ ማለፉን ተከትሎ ነው ይህንን ድርጅት ለማቋቋም ጥንስሱ የተመሰረተውና እስቲ ሁኔታውን እንዴት ያስታውሱታል?
እንደው ባጭሩ ብነግርህ እኔ እንግዲህ እኔና ወይዘሮ አምሳለ አሁን 38 ዓመታችን ነው በትዳር ዓለም ላይ። አንድ ወንድ አንድ ሴት ስለነበረን እና ያኔ ደግሞ የብሔራዊ ትንባሆ አስተዳዳሪ ነበርኩኝ እና ሌላ ሰው ማሰብ አንችልም፣ ህፃን ሌላ ሶስተኛ ሰው ማሰብ አንችልም እና እንግዲህ ፈጣሪ ልኮብን ነው ብለን ነው የምናምነው። ሰው አላስቆም አላስቀምጣለን ለምን ሶስተኛ ልጅ አትወልዱም ብለው ሲጠይቁን እኛም ልባችን ሸፈተና መጨረሻ ላይ አዲስ ቤት ሰርተን፣ አዲስ ቤት ስልህ ቤቱ ብቻ አይደለም፣ ሶፋው፣ አልጋው፣ ቴሌቪዥኑ ሁሉ ነገር አዲስ ሆኖ ማቴዎስ የተወለደ ለታ ነው እዚህ አዲስ ቤት ውስጥ የገባ ነው። ግን 2 ዓመት ብቻ ነው አብረን የቆየ ነው። ለምርመራ ለ checkup ይዘነው ስንሄድ ቅዱስ ገብርኤል ሆስፒታል የካንሰር ህመምተኛ መሆኑን ተገነዘብን። ያንኑ ለታ ነው ጥቁር አንበሳ ገብተን ያደርነው። ያለታ መቼም ልነግርህ አልችልም። ባለቤቴ እኔም ራሳችን በጣም ነው ስለ ካንሰር ምንም ግንዛቤ አልነበረንም። በቃ ከዛ በኋላ የእኛ ታላቅ ወንድም የኢትዮጵያ አየር መንገድ የ South East Asia አየር መንገድ ስለነበረ የሚያስፈልገው መድኃኒት ሁሉ ወይ ከዱባይ ወይ ከቦምቤ ይመጣ ስለነበር ለካስ እንደ ማቴዎስ ከታከሙ ይዳናል ተብሎ እንግዲህ አሁን ሕክምናው በየቀኑ ነው፣ በየወሩ ነው፣ በየሁለት ወሩ ነው። እና ዛሬ ማቴዎስ መድኃኒት ይወስዳል ከተባለ 3 4 ሰው ህፃናት ይጠብቃሉ፣ በሱ በተረፈው ለመታከም ማለት ነው። እንደ አጋጣሚ ሆኖ እነሱ የተረፉበት ሁኔታ አለ። በኋላ ላይ ሕክምናውን ጨርሶ ማቴዎስ ድኗል ተብሎ እንግዲህ 2 ዓመት ሆኖ ነው ህመሙ የያዘው። በ4 ዓመት ሲሆነው ትምህርት ቤት ማፈላለግ እየያዝን እንደገና ህመሙ አገረሸ ተባለ። በኋላ ላይ እዚህ ሀገር ውስጥ relapse ካረገ በኋላ ሕክምናው አይሰጥም። አሜሪካን ሀገር ይዘነው ልንሄድ የ National Cancer Institute የሚባል እኔ ይዤው ሕክምናውን እሰጣለሁ፣ ግን እናንተ remission ውስጥ ሆኖ አምጡልኝ አሉ። እንግዲህ ያው bone marrow transplant ስታካሄድ donor ግድ ያስፈልጋል እና ትልቁ ልጄ ለትንሹ ልጄ donor ሆነው ባለቤቴ ሆነው አሜሪካን ሀገር ዋሽንግተን ቤት ተዘጋጅቶ ተከራይተን ትኬት ተዘጋጅቶ ሊሄዱ ሲሉ ማቲ ኬሞቴራፒ እንደገና መውሰድ ነበረበት። ምክንያቱም remission ውስጥ ለመግባት እንደገና ኬሞቴራፒ መውሰድ ነበረበት እና በአፍንጫውም በአፉም ደም ይተፋ ስለነበር ያንን ማቋቋም አቃተኝ እና በቃ ራሴን ለማጥፋት ሁሉ ነበር የማስበው። በኋላ ግን ሳስበው ፈጣሪንም ማስቀየም ነው፣ ቤተሰብም በዛ አስቸጋሪ ጊዜ ጥሎን ሄደ ይሉኛል ብዬ ዋጥ አድርጌ ሲያርፍ ቦሌ ሚካኤል የተቀበረው ንግግር ነው ያደረግኩት። እልህ ነው የያዘኝ። ምክንያቱም ማልቀስ ማለት ማፌዝ ነው የመሰለኝ። በየቀኑ ነው ሕክምናው እንደነገርኩ፣ በየሳምንቱ ነው። 2 ዓመት ደከመኝ እና እሱንም በቃ ለፈጠረው አምላክ ሰጥቼ እኔ በቃ ማረፍ ነው የፈለግኩትና እልህ ያዘኝ። የጥቁር አንበሳ አለመሟላት፣ ለሕክምናው ዝግጁ አለመሆን፣ በጣም በአስቸጋሪ ሁኔታ ውስጥ የነበረ መሆኑን።
በሰዓቱ ካንሰርም ብዙም አልተለመደም፣ ሕክምናውም እዚህ ግባ የሚባል አልነበረም።
በፍጹም በፍጹም። በነገር ላይ እኔ ጥቁር አንበሳ ያለው ነገር ስለማላምን ሴንት ጁድ የሚባል ሜምፊስ ቴኔሲ አሜሪካን ሀገር ከእነሱ ጋር በየቀኑ እላላክ ነበረ በኢሜይል። የዛሬ የተሰጠውን ሕክምና ላቦራቶሪ ውጤቱን የተባለውን ነገር እልክላቸው ነበርና በነገሩ ጥሩ እየሄደ ነበረ። ግን በኋላ ላይ ሳስበው እንግዲህ ፈጣሪ አምላክ የፈለገው ነገር አለ ብዬ ዋጥ አድርጌ ድርጅት ማቋቋም ነውና ያሰብኩት። ድርጅት ስናቋቁም ደግሞ ምንም ነገር የለም እዚህ ሀገር። ስለዚህ የብሔራዊ ትንባሆ ድርጅት አስተዳዳሪ ሆኜ በደሞዝ፣ የማቴዎስ ወንዱ Cancer Society ዋና ስራ አስኪያጅ ሆኜ ያለ ደሞዝ 6 ዓመት ሰራው። ባለቤቴ ጸሐፊ ሆነች፣ cashier ሆነች። ያገኘነውን ይዘን ጥቁር አንበሳ ነው የምንሄደው። በዚህ መሀል እንግዲህ ድርጅቱ በጣም ታዋቂ ሆነ። በዚህ መካከል ላይ 6 ዓመት ውስጥ የሰራነው ስራ እውቅና አገኘን። አሜሪካን ሀገር የ American Cancer Society የሚባል በቁጥር አንድ ድርጅት ነው። እሱ ሊጋብዘኝ እዛ ልኮ ሊያሰለጥነኝ ስንልክ CV ን ስልክላቸው የብሔራዊ ትንባሆ ምናምን ስል "No, no, no, ከአሁን በኋላ ሁለተኛ እንዳትጽፍ፣ እኛ ከትንባሆ ጋር ግንኙነት ያለው ሰው ጋር ግንኙነት የለንም" አሉ። በኋላ ሳስበው እነ ዶክተር ቦጋለ ደግሞ ወይ ከካንሰሩ ወይ ከትንባሆ ይሉኛል፣ እነዛ ደግሞ ወይ ከትንባሆ ወይ ከካንሰሩ ይሉኛል። ከባለቤቴ ጋር ተመካከርንና በራሴ ፈቃድ ስራዬን ምንም ነገር ሳይኖረኝ mind you ቤት ኪራይ እንኳን መከራየት የማይችል ድርጅት ሆኖ እያለ።
ከኢትዮጵያ ብሔራዊ ትንባሆ ድርጅት ማለት ነው።
አዎ፣ እና እሱን ለቅቄ እንዳውም አለቆቼ በጣም ገረማቸው። ቤት ኪራይ እንኳን መክፈል የማይችል ድርጅት ተማምነህ እንዴት ስራህን ትለቃለህ አሉኝ። እኔም እግዚአብሔርን ተማምኜ ነው፣ በአገር ላይ ነው የመጣው፣ ልጄን የነጠቀኝ ህመም ነውና ብዬ ወርቅ ሸልመውኝ የተለያየ ነው ከብሔራዊ ትንባሆ ድርጅት። ከዛ በኋላ እንግዲህ አሁን ያ ድርጅት ዛሬ 30 ሰራተኞች አሉት፣ ቋሚ ሰራተኞች፣ 1400 አባሎች አሉት። ወደ 800 የሚሆኑ በጎ ፈቃድ ሰራተኞች አሉት። በ3 ዓመት ውስጥ አምስት ዓለም አቀፍ ሽልማት የተሸለመ ድርጅት ነው። እኔም ደግሞ በልጁ ላይ የደረሰውን ሀዘን ወደ መልካም አጋጣሚ ቀይሮ ኢትዮጵያም ላይ አፍሪካም ላይ ትልቅ ለውጥ አምጥቷል ተብዬልህ እንደ rock star ነኝ። በየአህጉሩ ስድስቱም አህጉር ሄጄ ያልሄድኩት አንታርክቲካ እና አርክቲክ ብቻ ነው እንጂ አውስትሬሊያ ብትል ደቡብ አሜሪካ ብትል እየተጋበዝኩ ትልልቅ ስብሰባዎች ላይ ትልልቅ ዝግጅቶች ላይ የእኛን ተሞክሮ እንዴት አድርጌ በመኖሪያ ቤት የተቋቋመ ድርጅት አሁን በጣም ትልቅ ታማኒነት እና ትልቅ ተቀባይነት ያገኘ ድርጅት እንደሆነ ተሞክሮ እያካፈልኩ እገኛለሁ።
መልካም። ምናልባትም በተለይ ሌላኛው አበይት ጉዳይ ደግሞ ለካንሰር አጋላጭ ከሚያደርጉ ነገሮች መካከል ትንባሆ ተጠቃሽ ነው። እርስዎ ደግሞ የኢትዮጵያ ትንባሆ ድርጅት የሰው ኃይል አስተዳደር ኃላፊም ጭምር ነበሩ። በዛ ቢሮ ውስጥ ይሰሩ ነበር። የትንባሆም ተጠቃሚ ነበሩና እንደው ትንባሆን የጀመሩበትና ያቆሙበትን አጋጣሚ ብናነሳ መልካም ይሆናል ብዬ አስባለሁ።
እንግዲህ እንትኖች እንደማይቀየሙ ተስፋ አደርጋለሁ። ሀረር ውስጥ ያው እንደዚህ እንደ አዲስ አበባ አልተበላሸም። ጫት ያው ከህብረተሰቡ ከአኗኗርም ከምኑም ጋር የተያያዘ ነው እና ምንም እንኳን ቤተሰቦቼ ፈቃደኛ ባይሆኑም እየተደበቅን ትንሽም እንቅማለን፣ ትንሽም እንቀምሳለን። ግን ያው ዩኒቨርሲቲ ከገባሁ በኋላ፣ እድገት በህብረት ከሄድኩ በኋላ ነው መቃም የጀመርኩት። ከዛ በኋላ ደግሞ አንተ እንዳልከው ያው ለሚርቃናው ምንም እየተባለ ሲጋራ ተጀመረ። ሲጋራውንም መጠጡንም ጫቱንም በጣም መጥፎ ደረጃ ደርሼ ነበር። እና በተለይ ደግሞ ብሔራዊ ትንባሆ ያው ከስራው ጋር የተያያዘ ነው። አዳዲስ ሲጋራ ሲመሰረት፣ ሲመጣ፣ develop ሲደረግ ያው launching አለ፣ ታስተዋውቃለህ፣ ምን ትላለህ። ሲጋራን እንደ በጣም አስቸጋሪ ነው፣ እንደምታስበው እንዳይመስል። ለመጀመር በጣም ቀላል ነው፣ ለመተው በጣም ከባድ ነው። እና ባለቤቴ ነች እንግዲህ እዚህ ቤት ውስጥ እንዳታጨስ አለች። ከዛ በኋላ የተለያዩ ሙከራዎች አደረገች። መጨረሻ ላይ በጣም ሲቸግራት ወይ ከኔ ከሲጋራው ምረጥ አለች። ያኔ ነው እኔ በቃ ያቆምኩት እና እድለኛ ነበርኩ ማለት ይቻላል። እና ትንባሆ በጣም አስቸጋሪ የሆነ፣ በተለይ እኔ የነበርኩበትን ሳጨስና አሁን ያለውን ልዩነቱን ሳየው ሰማይና ምድር ነው። በጣም ከሱስ በነገር ላይ ፕሮፌሰር ሰለሞን ተፈራ የሚባል አለ። በዚህ በ addiction expert ነው። እሱ አሁን ምንድን ነው የሚለው? ማንኛውም ሱስ ህመም ነው ነው የሚለው። እኔ አሁን ለምሳሌ ቡና ብትወስድ በሳምንት 2 ቀን ነው የምጠጣው። ማክሰኞና ቅዳሜ ነው የምጠጣው። ሻይ አንድ ቀን ነው የምጠጣው፣ እሁድ ነው የምጠጣው። እሁድ ያችን ሻይ ካልጠጣው ሳምንቱን ሙሉ ነው የሚረብሸኝ። እና ከዚህ ከትንባሆ ሱስ ወጥቼ ዛሬ ትንባሆ ላይ ዘመቻ ሳካሄድ ሳይ ፈጣሪ አምላኬን በጣም ነው የማመሰግነው። ወገኖቼ ያሉበትን፣ በተለይ ደግሞ አሁን እንደሰማኸው የእኛ ድርጅት ከኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣንና ከጤና ሚኒስቴር ጋር ሆነን በአፍሪካ ብቻ ሳይሆን በዓለም ላይ ጥብቅ የሆነ የትንባሆና የአልኮል ሕግ እንዲወጣ ካደረግነው ድርጅቶች አንዱ የእኛ ድርጅት ነው። በዛም በ2020 የዓለም ጤና ድርጅት አፍሪካ ውስጥ ከሸለማቸው ስድስት ሰዎች አንዱ ለመሆን በቅቻለሁ። ከኔ በፊት ፓርላማው ተሸልመዋል። ከኔ በኋላ ደግሞ ወይዘሪት ሄራን ተሸልማለች። Excise tax ም ላይ እንደዚሁ ጠበቅ ያለ ስራ ስንሰራ ቆይተናል። እንግዲህ ከመጠቀም ሰው እንዳይጠቀም ወደ ዘመቻ ወደ መግባቱ ደርሻለሁ ማለት ነው።
በኢትዮጵያ አሁን ያለው ነባራዊ የትንባሆ አጠቃቀም ከ3.4 ሚሊዮን በላይ ሕዝብ በኢትዮጵያ ትንባሆ እንደሚያጨስ መረጃዎች ያሳያሉና እንደው ያለው ተጽዕኖ፣ ለካንሰር ያለው አጋላጭነት እስከምን ድረስ ነው የሚለውን ከዚህ ጋር አያይዘውም አሁን ላይ የአኗኗር ዘይቤያችን መቀየር ይሁን የ digitalization ይሁን የካንሰር በሽታዎች እየሰፉ አይነታቸውም እየተበራከተ ኢትዮጵያውያንም በእነዚህ ህመሞች ምክንያት ለህልፈት እየተዳረጉ ነውና የካንሰር አጋላጭ መንስኤዎች ምንድን ናቸው?
አዎ። እንግዲህ የካንሰር አጋላጭ ምክንያቶች በጣም ብዙ ናቸው። እንግዲህ አሁን አንዳንድ ጊዜ ምን ይባላል መሰለት፣ የኢትዮጵያ ተላላፊ ያልሆኑ ህመሞች ህብረት ቅድም እንደነገርኩ የተለያዩ ነገሮች ስለሆኑ የስኳርም፣ የኩላሊትም፣ የልብም፣ የመተንፈሻ አካላትም አምጪ ምክንያቶች risk factor ኦች አንድ አይነቶች ናቸው። ለምሳሌ አንዱን እንውሰድ፣ ምግብ። አሁን ምግብ ጥራጥሬ፣ ፍራፍሬ፣ አትክልት ላይ የተመረኮዘ እንድንበላ ነው የምንበረታታው። ይህ ስጋ አትብሉ ማለት አይደለም። ጥራጥሬ፣ ፍራፍሬ፣ አትክልት ላይ አተኩሮ መብላት ማለት ለሰውነታችን ጤንነት ከዚህ አሁን ካልኩ ከካንሰርና ከተላላፊ ያልሆኑ ህመሞች ብቻ ሳይሆን ለጤንነታችን እጅግ በጣም ጠቃሚ ነው። ሁለተኛ ክብደትህ ከቁመታችን ጋር ተመጣጣኝ መሆን አለበት። Obesity አሁን እያደገ ነው ያለው። እሱ ራሱ ለካንሰርና ለተላላፊ ያልሆኑ ህመሞች እያጋለጠን ነው ያለው። ሶስተኛው በቂ አካል እንቅስቃሴ አለማድረግ። እኔ አሁን እንደነገርኩህ ስድስቱም አህጉር ሲሄድ፣ ለምሳሌ ሜልቦርን ሲሄድ፣ ሞንትሪያል ሲሄድ፣ ፓሪስ ሲሄድ ሰው በእግሩ ነው የሚሄደው። አሁን አንተ ጋር ለመምጣት ከቦሌ እዚህ ለመምጣት ከአንድ ሰዓት በላይ ነው የፈጀብኝ። መንገዱ ሁሉ በመኪና ሞልቷል። ይሄ ጤነኛ አኗኗር አይደለም። አሁን የተወለድኩበት አካባቢ ላይ ብትሄድ አሁን ከካራ መከላ እስከ ቡርቃ ድሮ በእግራችን ነበረ እየሮጥን የምንሄደው። ዛሬ ባጃጅ ነው። አኗኗራችን ራሱ በጣም ጤነኛ ያልሆነ ነው። በተለይ አሁን ከባጃጅ ጋር ከመኪና ጋር አሁን በጣም የሰለጠኑ ሀገሮች ብትሄድ፣ አሁን እንደነ ኮፐንሃገን ብትሄድ 60% በላይ ህዝቡ በ public transport ነው የሚጠቀመው፣ መኪና አይጠቀምም። በቂ የአካል እንቅስቃሴ አለማድረግ በጣም እየጎዳ ነው ያለው። ሌላው ሲጋራ ነው። ሲጋራ ማጨስ አለማጨስ አይደለም፣ ሲጋራ ራሱ ጭስ እንዲነካ አያስፈልግም። ሌላው መጠጥ ነው፣ አልኮል። አልኮል ድሮ ምናምን በልቶ እንዳ ስጋ በልቶ ትንሽ ይባል ነበር። አሁን ምንም no safe level of alcohol። ሌላው ከእንትን ጋር የተያዘው ስኳር ነው። ስኳር አሁን የለስላሳ መጠጦች በሙሉ አሁን ስኳር በጥብጦ እንደመሸጥ ነው የሚወስዱት። ሌላው ጨው ነው። ጨው በቀን ከ4 ግራም በላይ እንድትጠቀም አይመከርም።
እነዚህ ነገሮች በሙሉ ተያይዘው ነው። እንቅልፍ ማጣት፣ በቂ እንቅስቃሴ አለማድረግ፣ እነዚህ ነገሮች ተደማምረው ነው እንግዲህ ተላላፊ ያልሆኑ ህመሞችና ካንሰርን የሚያመጡትና ከነዚህ ሁሉ ዋናውና መርዘኛው ትንባሆ ነው። መርዝ ነው። ለማቆም በጣም ነው የምትቸገረው። ሰውነት ውስጥ ራሱ ሱሱ አለ፣ ኒኮቲኑ አለ፣ ታሩ አለ። እንደ በሽታ ነው። በቃ እሱን ከተውክ የምትሞት ነው የሚመስልህ። ስለዚህ እነዛ ነገሮች ግን ያው በጣም ቁርጠኝነት ይፈልጋሉ፣ commitment ይፈልጋሉ። በዛ ምክንያት የምታጣውን ነገርና የምታገኘውን ጥቅም ማመዛዘን ይጠይቃሉ። እንግዲህ ለዚህም ነው cessation plan የሚያስፈልገውና በጣም ነው የተቸገርኩት። ግን አሁን ያው እድሜ ለባለቤቴ፣ እንዳውም አሁን WHO በ2021 ላይ እሷን ነው እንደ ትልቅ ታሪክ አውጥቶ documented ሆና ምን ብላ በእነሱ website ላይ ወይዘሮ አምሳለ የምትባል ሴት አቶ ወንዱ የሚባል አንድ አስቸጋሪ ሰውዬ ከትንባሆም ከሌሎች ሱሶች ነፃ አውጥታ ቤታን ከትንባሆ ነፃ አድርጋ ይኸው ተብሎ የእሷ ታሪክ ነው የቀረበው እና በጣም አስቸጋሪ ነው። በጣም።
እንደው አሁን በመሰል ሱስ ውስጥ ላሉ ሰዎች ምን ያስተላልፋሉ? ምን መልእክት አሉት?
እኔ አሁን እንግዲህ በየክረምቱ ማቴዎስ ወንዱ የኢትዮጵያ ካንሰር Society እነዚህ በጎ ስራ ተማሪዎችን ከየትምህርት ቤቱ ሰብስበን 200 300 አብረውኝ ይቆያሉ። ለእነሱ የምነግራቸው እኔ ባለቤቴ ባትኖር ኖሮ ይሄኔ መቄዶንያ ነበርኩኝ። እንደኔ መጨማለቅ ትፈልጋላችሁ? እንደኔ መውደቅ ትፈልጋላችሁ? ወይንስ ንጹህ ሆናችሁ ለራሳችሁ ክብር ሰጥታችሁ፣ ለፈጣሪያችሁ ክብር ሰጥታችሁ፣ ለቤተሰባችሁ ሰጥታችሁ ንጹህ ሆናችሁ ደስተኛና ጤነኛ ሆናችሁ መኖር ትፈልጋላችሁ ስላቸው አሁን መጨረሻ በአመቱ መጨረሻ ላይ ስንለያይ አቶ ወንዱ ይላሉ፣ ለሲጋራም ለመጠጥም ለ drug ም ለጫትም እኛ ሰውነታችንን አንገብርም። እኛ ከዛ በላይ ነን። እኛ ውድ ነን። እኛ በጣም ይሄ እኮ ምንድነው መሰለህ ከዘመናዊነት ጋር እየተያዘ እኮ ነው። እኔ ራሴ እኮ አሁን ስጀምር እነ ጆን ዌይን እነ ዲን ማርቲንን በፊልም ላይ አይቼ እኮ ነው የሰለጠንኩ መስሎኝ ነው። አሁን ድሮ ዩኒቨርሲቲ አዲስ አበባ አሁን ስንማር እንደዚህ አሁን drug የሚወስዱ፣ ሲጋራ የሚያጨሱ፣ መጠጥ የሚጠጡ ምን የሚሉ ሰዎች freak ነው የሚባሉት። Freak ማለት አራዳ ማለት ነው።
ሁሉ ነገር የገባቸው አይነት ተደርጎ
ሁሉ የገባቸው የለቁ የበቁ ይመስላቸዋል። ያኛው ደግሞ አይ ምናምን የሚለው ደግሞ square ነው የሚባለው፣ ጤባ ነው የሚባለው። አሁን ግን ገለበጥ ነው እኛ። ለሰውነቱ ለጤንነቱ ለህይወቱ ክብር የሚሰጥ ቅድሚያ የሚሰጥ ሰው ነው አሁን freak መሆን ያለበት። ስለዚህ ህብረተሰቡን ማስገንዘብ ያስፈልጋል። ህብረተሰቡ በነገር ላይ አንድ ነገር እኔ ቅድም እንደነገርኩ ሐኪም አይደለሁም። የተላላፊ ያልሆኑ ህመሞች እመነኝ ነው የምልህ፣ አንዴ ከያዙ አይድኑም። ስኳር አይድንም፣ ልብ አይድንም፣ ደም ብዛት አይድንም፣ ኩላሊት አይድንም። የትም እዚህ አይደለም እኮ አሜሪካን ሀገር ሄደ አውሮፓን ሀገር ሄደ አትድንም። ስለዚህ እነዚህም በሩቁ ነው መከላከል ያለብህ። Cost effective መንገድ ህብረተሰብ ለዚህ እኮ ነው እንደናንተ አይነት አሁን ታዋቂ ተወዳጅ የሆነ ሚዲያ ላይ እኔ አሁን ለምሳሌ እናንተ ብታመቻቹ ቅድም እንደነገርኩ አሁን ከስኳር ዶክተር አህመድ ረጃን ይዤ መምጣት እችላለሁ። ከኩላሊት ዶክተር ልሳኔን ይዤ መምጣት እችላለሁ። ለልብ እነ ፕሮፌሰር ከበደን ይዤ መምጣት እችላለሁ። እነዚህ ሰዎች ሁሉም ቢነግሩህ ተላላፊ ያልሆኑ ህመሞች አስቀድሞ መከላከል ነው አዋጭው። አንደኛ አገሪቱ አትችልም፣ አቅሟ አይፈቅድላትም።
ለዚህ ደግሞ ለህብረተሰቡ ግንዛቤ መፍጠር፣ መረጃዎችን በተከታታይነት ማድረስ ያስፈልጋል ነው።
በጣም በጣም እንደውም አሁን እኛ መንግስትን እያልን ያለ ነው እንደዚህ አሁን እንደ ኦቢኤን አይነት ያለ አቅም ያለው ተወዳጅ የሆነ ተመልካች ብዙ ያለውን አስገድድልን። አንችላችሁም፣ በገንዘብ አንችላችሁም፣ ውድ ናችሁ። በየቀኑ 10 10 ደቂቃ ብትሰጡን በልዩ ልዩ ቋንቋ ህብረተሰቡን ማስተማር እንችላለን፣ ማስረዳት እንችላለን።
በቅርቡ በጥቁር አንበሳ ሆስፒታል ለሚገኝ የካንሰር ማዕከል እንዲሁ እንደ ድርጅት በርካታ ድጋፎችን አድርጋቸዋል። የሕክምና ክፍሎችን በማደስ ዘመናዊ መሳሪያዎችንም በማምጣት ጭምርና እንደው ይህ ድጋፍ ምን ያህል የካንሰር ሕክምና ላይ በጎ አሻራ ይዞ ይመጣል ብሎ ያስባሉ? ምን ምን አይነት ድጋፎችንስ ነው ያደረጋችሁ?
እንግዲህ ቅድም የነገርኩህ የዚህ የካንሰር የሳምባ ካንሰር ፕሮጀክት ነው። የ3 ዓመት ፕሮጀክት ነው። ወደ 1.8 ሚሊዮን ዶላር ፕሮጀክት ነው። ትልቅ ፕሮጀክት ነው። በእኛ አቅም ምንድን ነው ያደረግነው? 15 ክፍል አላቸው። 15ቱን ክፍል አደስንላቸው። Renovate ነው ያደረግነው። Renovate ስል እንደዚህ ቀለም መቀባት ምናምን አይደለም። እንደ አዲስ tiles ኡ ምኑ ይሄ መደርደሪያው፣ ቁም ሳጥኑ ሁሉ electrical system ኡን አድርገን 15ቱን ክፍል አደስንላቸው። ከዛ bronchoscopy እና EBUS የሚባሉ እጅግ በጣም ዘመናዊ፣ በተለይ EBUS ኢትዮጵያ የመጀመሪያው ነው። ባይገርምህ የ EBUS መሳሪያ ተመርቆ ከተመረቀ በኋላ የእኛ ሐኪሞች ሊጠቀሙበት አልቻሉም፣ አዲስ ስለሆነ። አሁን ከባለሙያ ከደቡብ አፍሪካ አምጥተን እንዳውም አሁን እዚህ ነው ያለው። እሱ ደግሞ አየህ የ needle የሚባሉ ነገሮች አሉ። EBUS ኡ በጣም ዘመናዊ ከመሆኑ የተነሳ አንድ ጊዜ ተጠቅመህ ሳምባቸው ውስጥ ገብተህ staging አድርገህ በራሱ በጣም sophisticated ስለሆነ አንዷን needle ትጥላታለህ። የነበረ ስምንት ስለነበረ እሱ ከደቡብ አፍሪካ መጥቶ 10 ቀን እኛ ጋር ለመቆየት ነበር ሀሳብ የነበረው። አሁን ተነጋግረን ተመልሶ ሰኞ ይሄድና needle ኦቹን ካመቻቸንና እንትን ካደረግን በኋላ መጥቶ ያሰለጥንልናልና ትልቅ አቅም ነው የሆንላቸው። እሱ ብቻ አይደለም፣ mind you የካንሰር registry ው እንደ አዲስ እየተደራጀ ነው፣ በተለይ ለሳምባ። ሁለተኛ ሰባት ዓለም አቀፍ ጥናቶች ናቸው የሚካሄዱት። የ PhD candidate ኦች የሚያጠኑት ጥናት ነው። እንግዲህ በዚህ ላይ ልነግርህ አልችልም። የፈጠርነው ጥምረት ለምሳሌ አዎ ETS የሚባል ድርጅት አለ።
እዛው ጥቁር አንበሳ ውስጥ
በእነሱ አማካኝነት የእነዚህ አሁን የአዲስ አበባ ዩኒቨርሲቲ የሕክምና ተማሪዎች ሰባት ጥናቶች እያካሄዱ ነው። እንግዲህ ይሄ ምንድነው መሰለህ፣ አሁን የሳምባ ካንሰሩ ፕሮጀክት እኛ lead ነን፣ እኛ ነን የምንመራው። እዛ ውስጥ አምሬፍ አለ፣ ኩዋም አለ። እነዚህ ዓለም አቀፍ NGO ዎች ናቸው። ሜሪ ጆይ አለ፣ ETS አለ። ከዛ እንግዲህ የምንሰራው እንደነገርኩ ከፌዴራል ጤና ሚኒስቴር፣ ከኦሮሚያ፣ ከአማራ ምናምን ጋር ሆነ ነው የምንሰራው እና መሬትም ላይ ያለውም ነገር እያስተካከልን ያለ ነው። ሌሎችም ፕሮጀክቶች አሉ። በነገር ላይ አሁን Pen Plus የሚባል አለ።
ሴቶች ላይ፣ ህፃናት ላይ የሚያተኩሩ በርካታ ፕሮጀክቶች አሉ በእናንተ ተቋም።
እነሱ እንዳሉ ሆነ አሁን ደግሞ አዲስ የጀመርነው ፕሮጀክት አለ። አዲስ የጀመርነው ፕሮጀክት መሰለ ተላላፊ ያልሆኑ ህመሞችን በ district ሆስፒታል ለመጀመር ሁለት መረጥን። ሁለት ስንመርጥ አንዱ መልካጡሪ የዚህ ኦሮሚያ አካባቢ ነው። ሁለተኛ አዲስ ዘመን አማራ ላይ ነው። ይሄ በነገር ላይ በኢትዮጵያ የመጀመሪያው ነው። የመጀመሪያው ብቻ ሳይሆን በጣም ከፍተኛ ትኩረት የተሰጠው ፕሮጀክት ነው። እዛ ላይ እንዴት አድርገን ነው ተላላፊ ያልሆኑ ህመሞችን ማከም የምንችለው? ለምሳሌ ስኳርን፣ ለምሳሌ የልብን፣ ካንሰርን እያልን ከዛ ላይ ተነስተን ከመልኳ ጥሪ ወደ እየሰፋ ይሄዳል። መጀመሪያ ወደ ኦሮሚያ፣ ከዛ ወደ እያለ እየሰፋ ነው የሚሄደው። ምግብ ላይ የጀመረው ደግሞ ፕሮጀክት አለ አዲስ። በነገር ላይ እንግዲህ ለዚህ እኮ ቅድም ያልገለጽኩልህ ነገር ቢኖር ማቴዎስ ወንዱ ትንሽ ድርጅት ነች። ባለሙያ ቀጥረን ለጤና ሚኒስቴር ሰጥተን 3 ዓመት ከ10 ወር 9 ሚሊዮን ብር ነው የከፈልነው። ይህንን አድርገን ነው የኢትዮጵያ ብሔራዊ የካንሰር መቆጣጠሪያ እቅድ ስራ ላይ እንዲውል የተደረገው። በሱ ምክንያት ነው ዛሬ አሁን መቀሌ፣ ጎንደር፣ ጅማ፣ ሐዋሳ፣ ሀረማያ ብትሄድ ትልልቅ የካንሰር ማዕከሎች የተሰሩት። አንዱ radiotherapy መሳሪያ 200 ሚሊዮን ብር የሚያወጣ ስድስት ተገዝቶ፣ እኔ እንዳውም እዚህ ላይ እንደው አደራ የምለው ይህንን መቼም ፕሮግራም የሚሰሙ በጣም ትልልቅ ባለስልጣኖች ይኖራሉና ስድስት radiotherapy መሳሪያ አንዱ በ200 ሚሊዮን ብር ተገዝቶ አሁን ጅማና አዲስ አበባ ብቻ ነው የሚሰራው። ሐዋሳ ቁጭ ብሏል። ሐረማያ ቁጭ ብሏል። ጎንደር ቁጭ ብሏል። መቀሌ ቁጭ ብሏል። በዚህ ላይ እግዜር ያሳየህ የካንሰር ህሙማን ግን የጨረር መሳሪያ አጥተው እየሞቱ ነው ያሉት። ይሄ መንግስትንም ያስጠይቃል። ይሄ ለህዝብም ከፍተኛ ቅሬታ ነው የሚፈጥረው። ስለዚህ እኔ ምክንያት ምንም መደርደር አያስፈልግም። ሌላ ሀገር ላይ ሰዎች ለህዝባቸው መሳሪያ ፈልስፈው ስራ ላይ በሚያውሉበት ዓለም ውስጥ የተገዛ መሳሪያ ገጣጥመን ወገኖቻችንን ማከም ነው ያቃተን። እና እኔ በዚህ ላይ በእውነቱ ነው የምናገረው፣ በጣም ነው የተከፋሁት። 3 ዓመቱ ነው መሳሪያዎቹ ከተገዙ ቁጭ ብለዋል። በሌላ በኩል ግን አንዳንድ ደግሞ መንግስትን ማመስገን የምፈልገው አሁን ለምሳሌ የማህፀን ጫፍ ካንሰር ብትወስድ ትንሽ አድርገን ነበር የጀመርነው። ወደ 30፣ 40፣ 50 ጤና facility ላይ ነበር የጀመርነው። ዛሬ መንግስት ወስዶት 1300 ጤና facility ላይ በቃ ከገመትነው በላይ በእውነት በዚህ በኩል በእኔ ሀገር walii qooduun gaariidha ይባላል እና አንዳንድ ጊዜ መንግስትን በጣም በጣም እግዚአብሔር ይስጥልን ይባርካችሁ ላለው እዛ ላይ ትልቅ ነገር ነው የተሰራው። የጡት ካንሰርም ላይ እንደዚሁ አልፎ አልፎ አሁን ጥረቶች እያሉ ነው ያሉት። የማህፀን ጫፍ ካንሰር ክትባት አሁን ለ14 ዓመት ልጃገረዶች በመላው በአገሪቷ በነፃ እየተሰጠ ነው ያለው። ይሄ የሚደገፉ ናቸው። ግን ቅድም የነገርኩ የጨረሩ 2 ዓመት አሁን ብትሄድ ጥቁር አንበሳ 2 ዓመት ነው ተራ የሚሰጧቸው። ካንሰሩ 2 ዓመት ውስጥ ያሉም ሰዎቹ አንዳንዶቹ ሲደወልላቸው ከላይ ተራ ደርሶሻል፣ ከሞተች እኮ 6 ወር ሆኗታል። ይሄ ግፍ ነው የሚል በጣም መሻሻልና መስተካከል ያለባቸው ነገሮች አሉ። እኔ እርግጠኛ ነኝ መፍትሄ እንደምናገኝ ተስፋ አደርጋለሁ።
ጥሩ ቆይታ ነው እያደረግን ያለ ነው አቶ ወንዱ። በተለይም በድርጅቶ እንዲሁም ደግሞ በግሎ ቀደም ሲል እርስዎ የነካኳቸውን እውቅናዎች ጨምሮ በ3 ዓመት ውስጥ ብቻ አምስት ዓለም አቀፍ ሽልማቶችን አሸንፈዋል። በምን በምን ዘርፎች ነው እነዚህን ሽልማት የተቀዳጁት? እንዲሁም ደግሞ አሜሪካን ሀገር የሚገኝ አንድ የካንሰር ላይ የሚሰራ ዓለም አቀፍ ድርጅትም የኢትዮጵያ አምባሳደር አድርጎ መርጦታል እርስዎን። እስቲ ስለ እነዚህ አንዳንድ ሀሳቦችን ያጋሩ።
እንግዲህ የመጀመሪያው የተባበሩት መንግስታት ድርጅት side event ይባላል። የሴቶችና እንትን ላይ የክብርት ቀዳማዊት እመቤት ወይዘሮ ሮማን ተስፋዬ እሳቸው አቅራቢነት ነው። ከነ ወይዘሮ ደሚቱ ጋር አብረን ቀርበን አራት ሰዎች ነን የተሸለምነው። ሶስቱ ሴቶች ናቸው፣ እኔ ብቻ ነበርኩ እና ኒውዮርክ የተባበሩት መንግስታት ላይ ቀርበን ተሸለምን። ይሄ መስከረም 11 2010 ነው የተሸለምነው። ከ2 ቀን በኋላ እንዳውም ትዝ ይለኛል ከኒውዮርክ ወደ ዋሽንግተን በአውቶቡስ ነበር የሚሄደው። በ2 መስከረም 13 2010 ላይ የ People to People የሚባል የኢትዮጵያ ሰሜን አሜሪካን ሀገር የሚገኙ ወደ 5000 የሚጠጉ ሐኪሞችና መሐንዲሶች ያቋቋሙት ድርጅት ነው። ያ ድርጅት ደግሞ Distinguished Community Service Award የሚል ሽልማት ነው የሰጠኝ። እና የሚገርመው ነገር በዛን ቀን ማቲ የሞተበትና ቀንና የሞተበት ሰዓት ነው። ምክንያቱም ዋሽንግተን ከቀኑ 7 ሰዓት ማለት እዚህ ከምሽቱ 2 ሰዓት ነው። እኔ እዛ ሽልማቱን ስሸለም ትዝ አለኝ ማቲ በሞተበት ቀን በሞተበት ሰዓት። ያንን እንግዲህ የፈጣሪ ፈቃድ ነው። ሶስተኛ የተሸለምነው ኳላላምፑር ላይ ነው። ኳላላምፑር ላይ ወደ 1200 የሚሆኑ የካንሰር ድርጅቶች ያቋቋሙት የ UICC ይባላል፣ International Cancer Organization ነው። ከ CEO Award ይባላል፣ የስራ መሪዎች ኃላፊዎች ውድድር ተካሂዶ እኔ አፍሪካን በመወከል፣ አንድ ሴትዮ ደግሞ ከ North American ሰሜን አሜሪካን በመወከል፣ አንድ ሰውዬ ደግሞ ከኤሽያ። በነገር ላይ ሶስታችንን ለዚህ ለውድድር የተመረጥነውና ለምሳሌ ኤሽያን ወክሎ የተመረጠውን ሰውዬ ብነግርህ በሱ ሕክምና ማዕከል በ King Hussein Cancer Center 2800 ሰራተኞች አሉት። 200 oncologist አሉት። አፍሪካ ውስጥ እንኳን 200 እንዳለ እርግጠኛ አይደለሁም። ከእሱ ጋር ነው የተወዳደርኩት። ሴቷ ደግሞ 70 አገሮች ውስጥ የምትሰራ ነች፣ የካንሰር ሕክምናን የምትረዳ ነች። እና እኔ እንግዲህ ምስኪን ወንዱ ኢትዮጵያንና አፍሪካን ወክዬ ነው የተገኘሁት። ከዛ በኋላ ደግሞ እንግዲህ ደርባን ላይ South Africa ላይ የ BMSF የሚባል በጣም ትልቅ የእርዳታ ድርጅት ነው። እነሱ ደግሞ 20 ዓመታቸውን በሚያከብሩበት ጊዜ እዛ ተገኝቼ Warrior Against Cancer የሚባል ሽልማት ነው የተሸለምኩት። መጨረሻ ላይ እንግዲህ በ2020 የተሸለምኩት የ WHO World No Tobacco Day Award ነው። ከጄኔቫ ሜዳሊያና የምስክር ወረቀት ተልኮልኝ ነው የተሸለምኩት። እና እንግዲህ የ American Cancer Society ትንሽ ለየት የሚለው ምንድን ነው? ቅድም እንደነገርኩ አትላንታ ለስልጠና ተጠርቼ ሳልሄድ የቀረሁት ከትንባሆ ጋር በነበረኝ ግንኙነት ነው። በኋላ ግን ይሰማሉ፣ አየህ ትንባሆና ካንሰር ሁለቱ ምርጫ ቀርበውለት ምንም በእጁ ሳይኖር በጣም በተቸገረበት፣ በጣም በተጎሳቆለበት፣ በጣም በደከመበትም ጊዜ ቢሆን በቃ ስራውን ለቆ በራሱ ፈቃድ ወርቅ ተሸልሞ ነው የተለየው ሲባል እንደገና ጠርተውኝ ኒውዮርክ ወስደውኝ ኒውዮርክ አሰልጥነውኝ ከዛ ከኢትዮጵያ መልእክተኞች ጋር አገናኝተውኝ የእነሱ American Cancer Global Cancer Ambassador for Ethiopia ተደርጌ ነው የተመደብኩት።
በዚህ ደረጃ አስተዋጽኦ ማበርከት ያለውን ስሜት እንዴት ይገልጹታል? ሌሎችስ እንደው በተሰማሩበት ሙያ በመሰል ሁኔታ እንዴት አበርክቷቸውን መወጣት ይኖርባቸዋል ይላል?
እዚህ ምድር ላይ የምንኖረው በጣም አጭር ጊዜ ነው። እኔ በተለይ ለተማሩ ሰዎች የምረዳው አምስት ስድስቱም አህጉር ላይ ሄጄ በማየው ከኢትዮጵያ በኋላ የተቋቋመ አሁን እንደነ ማሌዥያ ብትል፣ እንደነ ብራዚል ብትል፣ እንደነ ቱርክ ብትል የትና የት የደረሱት የተማሩ ሰዎች በፈጠሩት ልዩነት ነው። እኛ መባላቱን ትተን ይቺን በጣም ውድ፣ እኔ እውነቴን ነው የምነግርህ። አሁን አሜሪካ ሲሄድ አንድ ቀን ሁለት ቀን ካደርኩ በኋላ እዚህ ነው ልቤ ያለው። ይችን ውድና ብርቅ የሆነች ሀገር ለውጠን እኔ ከዚህ ከመከራና ከድህነት አውጥተን እንትን ለማድረግ ትልቅ ኃላፊነት ነው ያለብን። ካልሆነ እግዚአብሔር ፊት ቀርበን መጠየቃችን አይቀርምና ለራሳችሁ ስትሉ የተማርን የምንል ሰዎች እችን ሀገር መቀየሩ ላይ ትኩረት እንሰጥ አደራ እላለሁ።
እዚህ ስቱዲዮ ድረስ ተገኝተው ላነሳናቸው ጥያቄዎች ሀሳብ፣ አስተያየት፣ ተሞክሮን ስላጋሩን በተመልካቾች ስም ከልብ አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾቻችን ከእንግዳችን አቶ ወንዱ በቀለ ጋር ያደረግነው ቆይታ የተከታተላችሁትን ይመስላል። ቀጣይ ሳምንት በሌላ እንግዳ እስከምንገናኝ ድረስ ቸር ሰንብቱ።